አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለሁ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ዚክር የነፍስ ምግብ ነው ነው የሚለው ማለት ነው። ዚክር የነፍስ ምግብ ነው። በቅርቡ በግምት የ8 ሰዓት መንገድ ከአንዲት እህቴ ጋር ተጓዝኩ። ጉዞው ለእኔ በህይወቴ ካሳለፍኳቸው ጉዞዎች እጅግ ልዩ ሆኖብኛል። እህቴ ከኔ ጋር ከተለዋወጠቻቸው ጥቂት ጥቂት ቃላት ውጭ ይህን ሁሉ ሰዓት ስንጓዝ ዚክር ላይ ነበረች። ወላሂ እጅግ በጣም ነው የገረመኝ። እሷን አይቼ እኔም ዚክር እጀምርና ብዙም ሳልቆይ ራሴን ከሆነ የሀሳብ ባህር ውስጥ ስንቦጫረቅ አገኘዋለሁ። እመለሳለሁ፣ ደግሞ ራሴን ከሌላ ቦታ አገኘዋለሁ። ሱብሃነላህ፣ ራሴን ታዘብኩት አልላችሁም። ነገሩ ከዚያም በላይ ነው የሆነብኝ። ራሴን ተጠየፍኩት። በእህቴ በጣም ቀናሁኝ። አላህ በተውሂድና በሱና ላይ ያጽናት ብያለሁ። ግን እህቶችና ወንድሞቼ ስራችን ስራችን ብለን ቁጭ ብለን ዚክር ላለማረጋችን አዋጣም አላዋጣም፣ ዚክር ላለማረጋችን አዋጣም አላዋጣም ምክንያት ይኖረናል ይሆናል። አሰልች ረጃጅም ጉዞዎች ስናደርግ አሁንም አሁንም ከማዛጋት፣ አስቀያሚ ማስታወቂያዎች ላይ ከማፍጠጥ ዚክር ብናረግ ምን ነበረበት? ሱብሃነላህ፣ አንዴ ሱብሃነላህ ሳንል ስንት መቶ ኪሎ ሜትሮች አቋርጠናል። ስንት ረጃጅም ሰዓቶችን በከንቱ አሳልፈናል። 400 500 ኪሎ ሜትር ይቅር፣ የ4ና የ5 ሰዓት መንገዱ ይቅር፣ ኸይር ሌላው ቀርቶ ፒያሳ መገናኛ የመርካቶ አየር ጤና መንገድም ይቅር ሩቅ ነው እንበል። በአንዲት አጭር ፌርማታ ስንትና ስንት ዚክር ማድረግ፣ ስንት አጅር ማፈስ እንችላለን። እውነት በዚክሩ የሚገኘው አጅር በገንዘብ ቢቀየር እንዲህ አንዘናጋም ነበር። አቤት የኛ ነገር! እስኪ አንድ ደቂቃ የማይፈጅ ዚክሮች የሚገኘውን አጅር ያስቡ። ሱብሃነላህ ወቢሐምዲህ፣ ሱብሃነላሂል ዐዚም። በሀዲስ እንደተነገረው እነኚህ ለምላስ የሚቀሉ ሚዛን ላይ የሚከብዱ አራህማን ዘንድ የተወደዱ ቃላት ናቸው። በደቂቃ ስንቴ ማለት ይቻላል? 30ና 50 ኪሎ ሜትሮች ስንጓዝ ላሐውለ ወላ ቁወተ ኢላ ቢላሂል ዐዚም ከጀነት ድልብ ሀብቶች ውስጥ አንዷ ነች። በደቂቃ ስንቴ ማለት ይቻላል? የነቢዩ ባለቤት ጁወይሪያ በፈጅር ሶላት እስከ ረፋድ ዚክር ስታደርግ ቆይታ እኔ ካንቺ በኋላ አራት ከሊማዎችን ሶስት ጊዜ ደጋግሜ ብያለሁ፣ ብትመዘን እስካሁን አንቺ ካልሽው ትበልጣለች አሏት። ሱብሃነላሂ ወቢሐምዲህ፣ ሱብሃነላሂ ወቢሐምዲህ አደደ ኸልቂሂ ወሪዷ ነፍሲሂ ወዚነተ አርሺሂ ወሚዳደ ከሊማቲሂ። እንደ ነብዩ ላይ ሰለዋት ያወረደ አላህ ሱብሓነሁ ወተዓላ 10 ሰለዋት ያወርድበታል። በደቂቃ ስንቴ ማድረግ ይቻላል? እነኚህ ጥቂት ምሳሌዎች ናቸው። ውድ የኢስላም ወንድሞችና እህቶች፣ ኢስላም እኮ ህይወት ነው። ጁምአ ወይም ረመዳን ብቻ ተጠብቆ ሽር ጉድ የሚባልበት ድግስ አይደለም። የኢስላም ድንጋጌዎች በዙብኝ ያላቸው ሰው ምላስህ አላህን ከማውሳት ከመርጠብ አይወገድ ብለዋል አይደል? ያመላከቱት ነብዩ ጌታችን እንዲህ ይላል።
እነያ ያመኑት ልቦቻቸውም አላህን በማስታወስ የሚረኩ ናቸው። አዋጅ አላህን በማስታወስ የአማኞች ልቦች ይረካሉ። ነቢያችን እንዲህ ይላሉ፣ ጌታውን የሚያስታውስና የማያስታውስ ምላሴ የሕያውና የሙት ምሳሌ ነው። ጌታውን የሚያስታውስና የማያስታውስ ምሳሌ የሕያውና የሙት ምሳሌ ነው። ቡኻሪና ሙስሊም ዘግበውታል። አሁን እኛ ሕያው ነን ወይስ የቁም ሙት? በዚህ ራሳችንን እናስተካክል። የአላህ ሰዎች ኃይላቸውም ምግባቸውም እስትንፋሳቸውም ዚክር ነው። የአላህ ሰዎች ኃይላቸውም ምግባቸውም እስትንፋሳቸውም ዚክር ነው። ኢብኑል ቀይም ረሂመሁላህ እንዲህ ይላሉ፣ አንድ ኢብኑ ተይሚያ ዚክር የሚያበዛ አላህ አላየሁም። በአንድ ወቅት ፈጅር ከሰገዱ ጀምሮ ዚክር ያደርጋሉ ባሉበት ሁኔታ ላይ እያለ ሰዓቱ በጣም ሄደ፣ ረፈደ። በሁኔታቸው ተገርሜ እያየኋቸው ነው። እንደተገረምኩ ገብቷቸዋል። ዘወር ብለው እንዲህ አሉኝ፣ ይሄ ምግቤ ነው። እሱን ካላገኘሁ ብርታት አይኖረኝም። ቃል በቃል አይደለም ያሰፈርኩት። ጌታችን ሆይ አንተን ለማስታወስ፣ አንተን ለማመስገን እንዲሁም አንተን በአማረ መልኩ ለመገዛት አግዘን ያ ረብ ይላል ማለት ነው። የስደት ፍሬዎች እንደምን አላቸው የስደት ፍሬዎች ዲንን ለማወቅ ቀን ማታ ለፊዎች የአላህ ረህመት ሁሌ ከጃዮች ሰላምን ተመኘው ለሱና ወዳጆች። የስደት እህቴ በዲን የታነጸች ሽርክና ቢድአን ጠንቅቃ አወቀች። ኸይር በማብዛት ከሙንከር ራቀች። በሰው ሀገር ኑሮ ዲኗን ያከበረች እንቁ የሱና ሰው በጅልባብ የሆነች እውቀትና አደብ በላይዋ ጨመረች። አቤት ማማሯ በስንቱ ተከበረች። በረሱሉም ሱና ህይወቷ ደመቀች።
ይሄን እንዳታጪ ጥሪሽን ጨምሪ። በሱና ዑለሞች በደንብ ተማሪ። ካለፉት ስህተቶች አሁን ተመከሪ። ቀን ማታ ለጌታሽ በዱዓ ጠንክሪ። እስቲቃም እንዲኖር ሰዎችን አትፍሪ። አላህ እያለልሽ አይዞሽ አትፍሪ። ፈተና ቢበዛ ሁሉ ሁሉ ነው አላፊ። ታግዘሽ እለፊ ብዙ አትከፊ። ሀገርሽ ስትገቢ አቋምሽ እንዳይላላ ጠበቅ አድርገሽ ያዢው የሱናውን ኬላ። አላህ ነው ጠባቂሽ የሚሆንሽ ከለላ ይላል ማለት ነው። ውሸትን መጠንቀቅ ረሱል እንዲህ ብለዋል። ለልጅ ይህን ነገር ውሰድ እሰጥሃለሁ ብሎት ከዛም ካልሰጠው እሱ ውሸታም ነው። አንድ ሰው ህፃንም ቢሆን ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ህፃንም ቢሆን ይሄን ነገር ውሰድና እዛ አድርስልኝ ከዛ እንደዚህ አይነት ነገር እሰጥሃለሁ ብሎ ካልሰጠው ዋሸው ማለት ነው። ያ ሰው ውሸታም ነው ማለት ነው። እሱ ትልቅ ስለሆነ ልጁ ህፃን ስለሆነ ቢዋሸውም ችግር የለውም አይባልም ማለት ነው። መዋሸት የለበትም። ቃል የገባውን መስጠት አለበት።